ለምትሳሱላቸው ልጆቻችሁ፣ ከራሳችሁ ለምታስቀድሟቸው፣ ነጋቸው የተቃና እንዲሆን ለፍታችሁ ደክማችሁ በአንዱራ ልዩ የሕፃናት ቁጠባ የምታስቀምጡት ጥሪት ህልማቸውን እውን ለማድረግ ያግዛቸዋል። በመሮጫ ዕድሜያችሁ ካፈራችሁት ላይ የምትቋጥሯት እያንዳንዷ ፍራንክ ትልቅ ዋጋ አላት። የእርጅና ዘመናችሁ በሶረማ ልዩ ቁጠባ በእፎይታ የተሞላ ይሆናል። ደፋ ቀና ብለሽ ካተረፍሽው ላይ በሰበታ አዩ ልዩ የሴቶች ቁጠባ ያጠራቀምሽው ከፍ ወዳለ ደረጃ ያሸጋግርሻል። በላባችሁ ፍሬ ላይ ወቢ ልዩ የአርሶ አደሮች ቁጠባ ላይ የምታስቀምጡት እድገታችሁን ያፋጥናል። በሲንቄ ባንክ ልዩ የቁጠባ ሂሳቦች በመቆጠብ ራዕይዎን እውን ያድርጉ።
ሲንቄ ባንክ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንዴት ውላችኋል ተመልካቾች? ከኢትዮጵያ ቴሌቪዥን ለቀን የተዘጋጁ የስፖርት ዜናዎችን ወደ እናንተ እናደርሳለን። ሲንቄ ባንክ የስፖርት ዘገባችን የክብር አጋርም ስለሆነ ከልብ ነው የምናመሰግነው። ከዜናዎቹ ጋር ተመስገን አለባቸው ነኝ። የ2025 ዳይመንድ ሊግ የዙር ውድድሮች ዘጠነኛ ከተማ በሆነችው ዩጂን ዛሬ ምሽት ይጀመራል። በዩጂን ዳይመንድ ሊግም በተለያዩ ርቀቶች ሻምፒዮን የሆኑ 17 አትሌቶች ተሳታፊ መሆናቸውን ተከትሎ ልዩ ትኩረት ተሰጥቶታል። በተለይ ጉዳፍ ጸጋይ ከ3 ዓመት በፊት የዓለም ሻምፒዮን በሆነችበትና የዓለም ክብረ ወሰን ባሻሻለችበት ስታዲየም በ5000 ሜትር ከሚጠበቁ አትሌቶች መካከል አንዷ ሆናለች። በፓሪስ የ5000ና 10,000 ሜትር ሻምፒዮን የሆነችው እንዲሁም በቅርቡ የ10,000 ሜትር የዓለም ክብረ ወሰን ባለቤት መሆን የቻለችው ኬንያዊቷ ቢያትሪስ ቼቤትም በውድድሩ ከጉዳፍ ጋር ብርቱ ፉክክር እንደምታደርግ ይጠበቃል። ከአንድ ሳምንት በፊት በ1 ማይል ታሪካዊ የሚባል ሰዓት ያስመዘገበችው ፌዝ ኪፕዬጎን የዓለም ክብረ ወሰን ባለቤት በሆነችበት 1500 ሜትር ትጠበቃለች። የሶስት ጊዜ የዓለምና የኦሎምፒክ ሻምፒዮን አትሌት በዚህ ርቀት ከተሸነፈች 4 ዓመታት ማስቆጠሯም የሚታወስ ነው። ከእርሷ ጋር የ1500 ሜትሩን የፓሪስ ኦሎምፒክ ቀሪ ሜዳሊያዎችን ያገኙት ጄሲካ ሃልና ጆርጂያ ሃንትለር ቤልም ይጠበቃሉ። የዓለም ወጣቶች ሻምፒዮና ድርቤ ወልተጂና ፍሬወይኒ ኃይሉ በዩጂን ዳይመንድ ሊግ በዚህ ርቀት ተፎካካሪ እንደሚሆኑ ይጠበቃል። በ3000 ሜትር መሰናክል በወጣቶች ዓለም ኮከብና የዓለም ሻምፒዮን አትሌት ሲምቦ አለማየሁ ከባህሬናዊቷ ዊልፍሬድ ያቪና ከኬንያዊቷ ፌዝ ቼሮቲች እንዲሁም ከዩጋንዳዊቷ ፔሩት ቺሙታይ ጋር እንደምትፎካከር ነው የዓለም አትሌቲክስ ይፋ ያደረገው። የኢፌድሪ አየር ኃይል ስፖርታዊ ውድድር ተጠናቀቀ። ውድድሩ የሰራዊቱን አንድነት በማጠናከርና ጤንነት በመጠበቅ ረገድ የጎላ አስተዋጽኦ እንዳለውም የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናግረዋል። ነጻነት ጫን ያለው ተጨማሪ አለው።
የሀገር ዳር ድንበር ከመጠበቅ አልፎ በስፖርቱ መድረክ ስፖርተኞችን ለሀገር በማብቃት ረገድ ከፍተኛ አሻራውን አስቀምጠዋል። የኢፌድሪ አየር ኃይል ከ1940ዎቹ ጀምሮ በዘርፉ ሰራዊቱን ከማስተሳሰርና ስፖርተኞቹን ጭምር በማፍራት የዘለቀው አየር ኃይል ዘንድሮም ዓመታዊ ስፖርታዊ ውድድሮቹን አካሂደዋል። ባለፉት 15 ቀናት በተቋሙ ቅጥር ግቢ ሲከወን የቆየው የማጠቃለያ ውድድር የፍጻሜ መርሃ ግብሮቹን አድርጓል። በመዝጊያው ስነ ስርዓት ላይ የተገኙት የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳም ውድድሩ ሰራዊቱ ጤናውን ለመጠበቅ ጉልህ ሚና አለው ብለዋል።
ስፖርት ለሰው ልጅ ሐኪም ቤት ተመላልሶ ከመታከም እጅጉን የተሻለ የሰው ልጅ ጤና ሕክምና ነው። ለዚህ ነው ዘንድሮ በ2017 የበጀት ዓመት በየትኛውም ታሪክ ተደርጎ የማይታወቅ ሶስት ጊዜ በሶስት ዙር የአየር ኃይል አጠቃላይ የውስጥ ውድድር አድርገን ዛሬው ሶስተኛ በዓመቱ መዝጊያ ቀን ላይ ነው የምንገኘው። ስፖርት ከጤንነት ከግል ጤንነት በላይ ደግሞ ለሰራዊት በጣም ከፍተኛ ጥቅም አለው። ሰራዊታችን በፍጹም ዲሲፕሊን በተነሳሽነት በጣም አእምሮውን እያዝናና ያለበት እና እኛም እየተማርንበት ያለው አንዱ የሰራዊታችን ግንባታ አካል ስለሆነ ይሄንን የሚቀጥለው ዓመትም እጅግ በጣም በአማረ መልኩ ተዘጋጅተን አጠናክረን እንደምንቀጥል ቃል መግባት እፈልጋለሁ።
ስፖርታዊ ውድድሩ ተተኪ ስፖርተኞች የሚፈሩበት ነው ብለዋል።
ምርጥ ተጫዋቾች፣ ምርጥ ስፖርተኞች ከዚህ ቡድን ከአየር ኃይል እንደሚወጡ ምንም ጥርጥር የለኝም። የጊዜ ጉዳይ ካልሆነ። ስለዚህ ይህንን በተጠናከረ መልኩ እንቀጥላለን። ከዛ በተረፈ ይህንን ውድድር በፍጹም የዳኝነት ስነ ምግባር የመራችሁ ዳኞች፣ ተጫዋቾች፣ ተወዳዳሪዎች ሁሉም እንኳን ደስ አላችሁ ማለት እፈልጋለሁ።
የውድድሩ ዓላማ የተቋሙን ክለቦች ለማጠናከር ያለመ መሆኑን የተናገሩት ደግሞ ሻለቃ ታደለ አድሬ ናቸው።
ወደፊት ንብ እግር ኳስ ክለብ የሚተኩን አዳዲስና ወጣት ተተኪ ስፖርተኞቹን ማፍራት ነው። በእግር ኳሱም ብትሄድ በአትሌቲክስም እንዳልከው አየር ኃይል ትልቅ ስምና ዝና የነበረው ክለብ ነው። ምናልባትም እሱን የማስቀጠል አንዱ ራዕይ ነው። ከዛ ባለፈ ለመከላከያ ግብአት የሚሆኑ ስፖርተኞቹን ማፍራት ነው አንዱ target አድርገን የምናስበውና በሁሉም ስፖርት ውድድሮች ጥሩ ተሳታፊ፣ ጥሩ እንቅስቃሴ ያደረጉ ስፖርተኞችን select እናደርጋለን በየዲሲፕሊኑ በየውድድሩ ማለት ነው። ተተኪ ስፖርተኞቹ የምናፈራበት እንደሆነ ነው ግብ አድርገን እየሰራን ያለ።
በተለያዩ የስፖርት አይነቶች ያሸነፉ የሰራዊቱ አባላትም የእርስ በርስ ግንኙነታቸውን ለማጠናከር ውድድሩ ከፍተኛ ጠቀሜታ እንደነበረው ተናግረዋል።
ስንጫወት ደግሞ more እርስ በርስ ፍቅራችን እየጨመረ አንድነታችን በጣም እየጨመረ ነው የሚሄደው። ቀጣይ ደግሞ ለአየር ኃይል ነው አንድ ላይ ሆነን ስለምንጫወት በአሁኑ በጣም ግንኙነታችን ላይ በጣም ሚና እያጫወተ ይገኛል።
ለወታደሩ በጣም ፍቅርን የሚሰጥ ነው። አንድነታችንን እርስ በርስ መተዋወቃችንን የምናዳብርበት ነገር ነው። በዚህ ላይ ደግሞ ብዙ ቲሞች የየራሳቸውን ክፍል ይዘው ብዙ ውድድር አድርገናል ማለት ነው። በኳስ ብቻ ሳይሆን ብዙ እጅ ኳስ አለ፣ ገመድ ጉተታ፣ አሎሎ ውርወራ፣ ብዙ ብዙ አይነት ነገር ነበር ማለት ነው። በዛ ላይ ደግሞ የእኛ ክፍል ተሳትፈን ብዙ ዋንጫዎችን አግኝተናል። በዚህ ላይ ደግሞ አሸናፊ ሆነናል በእግር ኳስ ማለት ነው።
ከክፍል ከክፍል ጋር ሲሆን ያው ደስ የሚል ተነሳሽነት አለ። ከዚህ በፊት የነበረው የኤርፎርስ ታሪክ ይታወቃል። ከዚህ በፊት የነበረው በስፖርታዊ ዘርፍ እና አሁን ያ ተመልሶ እየመጣ ነው።
በፍጻሜው ዕለት በተደረገ የእግር ኳስ ጨዋታ የኤር ፖሊስ እግር ኳስ ቡድን የኤር ሎጂስቲክን 2-1 በማሸነፍ የዋንጫው ባለቤት ሆኗል።
በ Road to 2029 የመጀመሪያ ዙር ስልጠና በዓለም አቀፍ ደረጃ መጫወት የሚችሉ ተጫዋቾች የተገኙበት እንደሆነ ተገለጸ። የኢትዮጵያ እግር ኳስ ፌዴሬሽንም Road to 2029 በሚል የመጀመሪያው የታዳጊዎች ዙር ስልጠና ዛሬ በይፋ እንደሚጠናቀቅ አሳውቋል። ጉዳዩን አስመልክቶም ትናንት በተሰጠ ጋዜጣዊ መግለጫ ላለፉት 8 ቀናት በተለያዩ አካባቢዎች የተውጣጡ 38 ከ17 ዓመት በታች ተጫዋቾች ደረጃውን የጠበቀ ስልጠና ሲሰጣቸው እንደነበር ተገልጿል። ፌዴሬሽኑ በአዲስ አበባ ከተማና ሲዳማ ክልል የፓይሌት ውድድሮችን አድርጎ ታዳጊዎች መመረጣቸውን የገለጸው።
ሶስት አካባቢ regional camping ኦችን ማድረግ የቻልንበት ሂደት እንደነበረ ይታወቃል። ከዛ በመቀጠል ደግሞ national camping አድርገናል። ስለዚህ እንደ ኢትዮጵያ እግር ኳስ ፌዴሬሽን ጥሩ ተሞክሮ ያገኘንበትና የተሻለ ብሔራዊ ቡድን በ process ውስጥ እንዴት መገንባት ይቻላል የሚለውን ነገር በደንብ የተመለከትንበት ነው።
38 ታዳጊዎችን በመያዝ ላለፉት 8 ቀናት በተለያዩ ባለሙያዎች በተሰጠው ስልጠና አምስት በዓለም አቀፍና 12 በኢትዮጵያ ፕሪምየር ሊግ መጫወት የሚችሉ ታዳጊዎች መገኘታቸውም ተብራርቷል።
የሰራነው አንደኛ የአራቱን component ኦች ያካተተ ስናጠቃ፣ ስንከላከል፣ በ transition ኦች ሊኖሩን የሚገባ basic የሆነ እውቀትን ነው የሰጠናቸው። ሁለተኛ ያላቸውን level ቪዲዮ ካሜራ ይዘን መጥተናል። በዛ እየቀረጽን ለልጆቹ ማሳየት፣ classroom ውስጥ በጣም tactically ብዙ የ defensive strategy ብዙ ነገሮችን እያንዳንዱን session የምንጀምረው በ classroom ነው። እያንዳንዱን ከሰዓትም ስንጀምር ጠዋትም ስንጀምር በቀን ሁለቴ ነው የምንሰራው። እሱን እያደረግን እያስተማርናቸው ብዙ እውቀት ለማስተላለፍ ሞክረናል። ካየነው ውስጥ አሁን ለማጋነን አይደለም፣ እርግጠኛ አሁን እድሉ ቢገጥማቸውና አንዱ የተሻሉ እንደው እኛ ሀገር ስለሆነ ነው እንጂ አምስቱ አሁን በ international level አካዳሚ ውስጥ ይጫወቱ ብትሏቸው አምስቱ ሊጫወቱ ይችላሉ ብለን እንገምታለን።
ዘገባው የባልደረባችን ዮሴፍ ሹምዬ ነው። የሴቶች አፍሪካ ዋንጫ ዛሬ በሞሮኮ ይጀመራል። 12 ሀገራት በሚሳተፉበት የሴቶች አፍሪካ ዋንጫ ዛሬ በሞሮኮ አስተናጋጅነት ሲጀመር ምሽት 5 ሰዓት ላይ አዘጋጇ ሞሮኮ ከዛምቢያ የምታደርገው ጨዋታ ይጠበቃል። ለወራት የተራዘመውና ለ13ኛ ጊዜ በሚካሄደው በዚህ መድረክ 12 ቡድኖች በሶስት ምድብ ተከፋፍለው ጨዋታቸውን ያከናውናሉ ተብሏል። በመክፈቻው መርሃ ግብርም አዘጋጇ ከምታደርገው ጨዋታ በተጨማሪ 9 ጊዜ አፍሪካ ሴቶች ዋንጫን ያሸነፈችው ናይጄሪያም በቀጣይ ቀን የምታደርገው ጨዋታ እንዲሁ ትልቅ ግምትን አግኝቷል። ከናይጄሪያ ባሻገር ኢኳቶሪያል ጊኒ ሁለት ጊዜ እንዲሁም ደቡብ አፍሪካ ደግሞ የአፍሪካ ሴቶች ዋንጫን አንዳንድ ጊዜ ማሸነፋቸው የሚታወስ ነው። የአፍሪካ እግር ኳስ ኮንፌዴሬሽን ካፍን በቅርቡ ለውድድሩ አዲስ ዋንጫና እንዲሁም ደግሞ የሽልማት መጠኑን ይፋ ከፍ ማድረጉን ማስታወቁ ይታወሳል።
በስዊዘርላንድ አስተናጋጅነት እየተካሄደ በሚገኘው የ2025 የሴቶች የአውሮፓ ዋንጫ በምድብ 3 ስዊድንና ጀርመን ተጋጣሚዎቻቸውን አሸነፉ። ከዴንማርክ ጋር የተጫወተችው ስዊድን 1-0 ስታሸንፍ ፊሊፓ አንጄል ዳላ ብቸኛዋን የማሸነፊያ ኳስ ከመረብ አሳርፋለች። በዚህ ምድብ የምትገኘው ጀርመን ፖላንድን 2-0 ስትረታ ጄል ብራንድና ሊያ ሾርሊ ሁለቱን የማሸነፊያ ኳሶች ከመረብ አሳርፈዋል። የምድብ አራት ጨዋታዎች ዛሬ ምሽት መደረግ ሲጀምሩም ዌልስ ከኔዘርላንድስ ምሽት 1 ሰዓት ላይ እንዲሁም ፈረንሳይ ከእንግሊዝ ደግሞ 4 ሰዓት ላይ ጨዋታቸውን ያከናውናሉ። ክቡራን ተመልካቾቻችን፣ ለቀን የተዘጋጁ ስፖርታዊ ዜናዎቻችን በዚህ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን።